ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህኛው የ tutorial ክፍል የምናየው AutoCAD ን ሲሆን በባለፈው ክፍል AutoCAD 2007ን ተጠቅመን አንድ እንዴት ያለቀለት ፕላን እንዴት አድርገን በ AutoCAD መስራት እንደምንችል እያየን ነበር። So በባለፈው ክፍል ካየነው ውስጥ section ኑን እየሰራን ነበር። So section ኑን ትንሽ ነበር የቀረን። ስለዚህ እሱን የምንጨርስ ይሆናል በዚህኛው ክፍል። ስለዚህ ይሄን ለመጨረስ እዚህ ጋር መተን zoom እናድርገው በደንብ። ስለዚህ እዚህ ጋር ይሄንን part የምንሰራ ይሆናል። እችኛዋን part እንሰራለን ማለት ነው። ስለዚህ ካያችሁት እዚህ ጋር 64 በ90 ነው አንዱ rectangle፣ ሌላው offset ነው የሚደረገው። ስለዚህ አንድ ለምሳሌ ውጭ ላይ መስራት ትችላላችሁ ወይም ውስጥ ላይ መስራት ትችላላችሁ። ለአሁኑ እኔ ውጭ ላይ ልስራው። ስለዚህ እንደምታዩት 64 በ90 ነው። ስለዚህ line ልና እዚህ ጋር መጥቼ ለምሳሌ window ልበለው፣ እንትኑን type ኡን window ልበለውና line። ስለዚህ ወደዚህ 64 ነው፣ 64 እላለሁ። ከዛ ወደ ታች ደግሞ 90 ነው። ስለዚህ 90 አደርገዋለሁ ማለት ነው። ስለዚህ 64 በ90 ነው። እችኛዋን ከዚህ ጋር አገናኛታለሁ። ጨረስኩኝ ማለት ነው። ከዛ ይሄንን offset እናደርገዋለን። በ2 ሳንቲም offset እናድርገው፣ ካነሰ እንጨምራለን። ስለዚህ offset ነክተን ሁለት ነክተን enter። ስለዚህ እችኛዋን ወደ ይህንን object ነው እንዳለ offset የማደርገው። ስለዚህ መጀመሪያ ይህንን በ line ስለሰራሁት መጀመሪያ በ polyline ልስራው፣ ራሱኑ እንዲቀለን ነው። Polyline ላድርገውና ይህንን ወደዚህ I think 64 ነው ያለው፣ ቅድም ያወራነው 64 በ90 ስለሆነ ይሄን 64፣ ከዛ ወደዚህ ደግሞ 90 ነው። ስለዚህ ወደዚህ 64 ብለን ይህን close ማድረግ እንችላለን። ይህን ከሰራን በኋላ ይህን offset እናደርገዋለን። Offset ብለን ሁለት ብለን enter። ከዛ ይሄንን ወደ ውስጥ enter ማድረግ እንችላለን። ግን ትንሽ ያነሰ ይመስላል። ስለዚህ offset ብለን አምስት ብለን በአምስት offset እናድርገው። እንደምታዩት offset ማድረግ እችላለሁ ማለት ነው። የውጭውን ነው ቅድም ያወራነው። ስለዚህ offset ካረግን በኋላ የተቀሩት በዚህ በኩል ያሉት ያው የሚደጋገሙ ናቸው። ተመሳሳይ ስለሆኑ ተመሳሳይ የሆኑትን ማስቀመጥ እችላለሁ። አንድ፣ ሶስት፣ አራት፣ አምስት ተመሳሳይ ያለን። ስለዚህ ተመሳሳይ ስለሆኑ ኮፒ አድርገን ይሄንን enter፣ ከዚህ ወስጄ እዚህ ጋር መጣና ቁጭ አድርገዋለሁ። ከዛ እዚህ ጋር አለኝ፣ ከዛ ደግሞ እዚህ ጋር አለኝ። ስለዚህ አሁን አራት አለ እዚህ ጋር፣ እዚህ ጋር ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት አለ። ስለዚህ አንድ ይቀረኛል። So እዚህ ጋር አምጥቼ ቁጭ አረጋታለሁ ማለት ነው። ስለዚህ እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት አለኝ ማለት ነው። ስለዚህ ያው ይሄ ደግሞ ተመሳሳይ 64 አለኝ። Just ይሄኛው ነው የሚለያየው፣ ሜትር ከ30 ነው እሱ። ስለዚህ አሁንም line ልና ከዚህ ተነስቼ እዚህ ድረስ መጣለሁ። ከዛ ወደዚህ 134 ነው I think ካልተሳሳትኩኝ 130 ነው። ስለዚህ ወደዚህ 130 ነው። Enter አለው። ከዛ በኋላ ከዚህ straight ይመጣና ይገጥማል ማለት ነው እንደዚህ። ከዛ በኋላ enter እንላለን። ይሄንንም offset ብለን አምስት ብለን enter። ስለዚህ ወደ ውስጥ ማድረግ እንችላለን። ያው ያን አንድ በአንድ ማድረግ እንችላለን። ከፈለግን ደግሞ ቀደም እንዳደረግነው እንዳለ እናጠፋውና በ polyline ም መስራት ትችላላችሁ። ስለዚህ just ወደዚህ ያለው matter አያደርግም። Already ይሄ ስላለ ከፈለጋችሁ ላይ መድገም ትችላላችሁ። ከዛ በኋላ 130፣ ከዛ በኋላ አሁንም ከዚህ straight ከሆነ straight እናደርገውና እንዘጋዋለን ማለት ነው። ከዛ offset ብለን አምስት፣ በአንድ የሁሉንም offset ለማድረግ ነው እንጂ አንድ በአንድ ጎኑን በጠቅላላ ለየብቻ offset ማድረግ ይቻላል። በ line ሰርተን ግን አንድ ላይ ማድረግ ከፈለግን በቀላሉ በዚህ አይነት መንገድ ቢሆን ይሻላል ነው። ስለዚህ ሌላው ኮፒ እናድርገው። ይሄንን ኮፒ ብለን ተመሳሳይ እችኛዋን ጫፍ እንይዛለን። እዚህ ጋር አለን፣ እዚህ ጋር አለን፣ እዚህ ጋር አለን። ከዛ መጨረሻ ላይ ደግሞ እዚች ጋር አለችን። ከዛ በኋላ አሁንም በተመሳሳይ እዚህ ጋር ባለ 40 40 የሆነ ግን 64 የሆነ ማለት ነው። ስለዚህ አሁንም በ polyline ብጠቀም የተመረጠ ነው። ስለዚህ ከዚህ ተነስቼ እዚህ ድረስ ሄዳለሁ። ወደ ታች 40 ነው። ስለዚህ 40 አረገዋለሁ። Enter አድርጌ ከዚችም straight ስለሚሆን እንደዚህ አድርጌ እዚህ ጋር ዘጋዋለሁ።
ከዛ በኋላ ይህንን offset አደርገዋለሁ፣ በ5 offset አደርገዋለሁ። ስለዚህ ይህንን ወደ ውስጥ offset ካረኩት በኋላ በተመሳሳይ ይህንንም select አድርጌ ኮፒ ማድረግ እችላለሁ። ያው usually array ማድረግ ይቻላል። ስለዚህ ግን በኮፒ ቀለል ስለሚል ነው እነኝን እየሄድኩኝ መንካት ነው። በቃ በአጭሩ እነኝን ነካለው ማለት ነው። ከዛ ከታች ያለውም ካስተዋላችሁት ተመሳሳይ ነው። ስለዚህ ይሄንን እዚህ ጋር ነካና መልሼ ይሄንን ደግሜ ኮፒ ለውና ከዚህ ጋር መጥቼ እነኝን እንዳለ በቀላሉ አገናኛለሁ ማለት ነው እንደምታዩት። ስለዚህ እቺን ጨረስኩኝ ማለት ነው። ይሄንን እንትን ጨርሻለሁ። ስለዚህ አምጥቼ እዚህ ጋር ማስቀመጥ ነው የሚጠበቅብኝ። So ይሄን መጥቼ እዚህ ጋር አስቀምጣለሁ ማለት ነው። ያው ከዚህ ምን ያህል ገብቶ እንደተቀመጠ አይገልጽልኝም። ስለዚህ እዚህ ስለማይገልጽልኝ just ዝም ብዬ ላስቀምጠው ለጊዜው። ስለዚህ እንዳለ AutoCAD ከፍተውና ይሄንን እንዳለ move ማድረግ እችላለሁ። ስለዚህ move ወይም ኮፒ ማድረግ እችላለሁ። እኔ አንዱ ልጠቀም። Just እቺን ጫፍ ይዤ ortho ን አጠፋለሁ። ከዛ እዚህ ጋር መጣና ትንሽ ሄድ ብዬ ወደዚህ አካባቢ ባስቀምጠው fit ያደርግልኛል ማለት ነው። እንደምታዩት በደንብ አድርጎ ተቀምጧል ማለት ነው። ስለዚህ በእንደዚህ አይነት መንገድ መስራት እችላለሁ ማለት ነው። ሌላው በዚህ ጋር አለች የተወሰነች የተቆረጠች እዚች ጋር፣ እሷንም መስራት እንችላለን። ተመሳሳይ ይሄኛው ሆኖ ግን በዚህ በኩል የተቆረጠው part ነው እዚህ የታየው፣ ማለት እችኛዋ part ነው የታየችው። ስለዚህ ምን እናደርገዋለን? እዚህ ጋር ተመሳሳይ ለማድረግ በጣም ቀላል ይህንን መስራት። ስለዚህ እዚህ ጋር እንመጣና አንድ line እዚህ ጋር የምንሰራ ይሆናል። እንደዚች አድርጌ እዚች አካባቢ ortho ን አብርቼ እንደዚህ አይነት line ሰራለሁ። ከዛ በኋላ trim አደርገዋለሁ። Trim ብዬ enter፣ ይህ እንዳለ እዚህ ጋር እንዲቆርጠዋለሁ ማለት ነው። እንደምታዩት መቁረጥ እችላለሁ ይህ እንዳለ። ስለዚህ ከዛ በኋላ ማጥፋት እችላለሁ። ግን አሁንም የሚቀር አለ። Trim ብዬ enter፣ እነኝህን part ኦች እዚህ ጋር ማለየት መቻል አለብኝ። ስለዚህ ከዛ በኋላ ይሄንን part ማጥፋት እችላለሁ። ይሄ part ከዛ አያስፈልገኝም፣ ይጠፋል። ስለዚህ በቀላሉ ይህንን አምጥቼ እዚህ ጋር አስቀምጠዋለሁ ማለት ነው። ስለዚህ ይህንን sorry move አደረገውና እንዳለ object ኡን enter፣ እቺን ጫፍ ይዝና ortho ን አጥፍቼ እዚህ ጋር መጣና fix ማድረግ እችላለሁ ማለት ነው እንደምታዩት። ስለዚህ በቀላሉ በዚህ አይነት ዘዴ ማስቀመጥ እችላለሁ ማለት ነው። ከዛ በኋላ የሚቀረኝ ነገር የለም። ይህንን ጨራርሻለሁ፣ መስኮቶቹን ጨራርሻለሁ። ያው text ቅድም ባልኳችሁ መንገድ መስራት ትችላላችሁ። ከፈለጋችሁ አሁን already እዚህ ጋር ስለሰራሁኝ ይህንኑ ኮፒ አድርጋችሁ ማምጣት ትችላላችሁ። እዚህ ጋር አምጥታችሁ እዚህ አካባቢ ጋር አስቀምጡት፣ እዚህ አካባቢ ጋር አስቀምጡት። ስለዚህ በቀላሉ edit እናደርገዋለን። እዚህ ጋር የተጻፈውን ትንሽ zoom እናድርገውና ማንበብ ትችላላችሁ። ስለ frame ኡ ነው። እዚህ ጋር እንደምታዩት metal frame ነው። ስለዚህ እዚህ ጋር መተን double click እናደርግና ይቺን ይህ እንዳለ እናጠፋውና እንጽፋለን። Metal frame፣ metal frame እንላለን። ከዛ ከታች ደግሞ thickness ኡ አለ። ስለዚህ just thickness ኣችንን እናስቀምጣለን ማለት ነው። እዚህ ጋር ካያችሁት metal frame ብሎ 4 millimeter thick ይላል። ስለዚህ 4 mm thick glass ነው ብለን ከጨረስን በኋላ okay እንላለን። ከዛ በተጨማሪ በዛ በኩል ያለውንም ማየት ካስፈለገን ተመሳሳይ ነው። ይሄም plaster and painted wall ነው። ስለዚህ plastered and painted wall ነው። ስለዚህ እዚህ ጋር መጣና plaster and painted wall ብዬ ጽፋለሁ። Plastered and painted wall፣ painted wall ብዬ ጽፌ እችኛዋን አታስፈልገኝም ከዚህ በኋላ እችን አጠፋታለሁ ማለት ነው። ስለዚህ በእነዚህ መንገድ just መስራት እንችላለን ስሙን። ከዛ እዚህ ጋር ደግሞ የተወሰነ እቺን part መስራት ካስፈለገ እችኛዋን part እሷም ያው መጀመሪያ አንድ ትንሽዬ line ያስፈልጋታል።
ይሄ part አለ። ከዛ እዚህ ጋር ደግሞ ትንሽ እየወረድ ብሎ እቺ triangle ሏ በእጅ የተሰራች ነች። ስለዚህ ከፈለጋችሁም hatch ማድረግም ይቻላል። ዝም ብዬ አንድ ላይ ላምጣና ትንሽ ወረድ ብዬ እዚህ አካባቢ እንደዚህ አይነት ortho ላብራና ተመሳሳይ ከዚህም እዚህ አካባቢ ጋር ላድርግ። እዚች ውስጥ እንትን ማድረግ እንችላለን፣ በቀላሉ hatch ማድረግ እንችላለን። ይህንን ወደዚህኛው ልቀይረው፣ just normal አድርገው እና ይህንን hatch ማድረግ ትችላላችሁ። ለምሳሌ ያው triangle እዚህ ጋር እነኚህ እንደዛው ያው triangle ናቸው፣ ግን እሱ ማድረግ ትችላላችሁ። ትንሽ ወፈር ወፈር አድርጋችሁ እሱን መጠቀም ትችላላችሁ። ከፈለጋችሁ other hatch type መጠቀም ትችላላችሁ። እዚህ other predefined ውስጥ ገብታችሁ የምትፈልጉትን predefined መጠቀም ትችላላችሁ ማለት ነው። Type ነው፣ የ hatch type ስለሆነ just ለምሳሌ ይሄን ብጠቀም እኔ pick አድርጌ enter ባረገው እና okay ብለው እንደዚህ አይነት hatch type ነው። ያው hatch type ያው ሁላችንም ስለምናውቀው የፈለገነውን hatch type መጠቀም እንችላለን። ለአሁኑ እኔ ዝም ብዬ በራሴ ብሰራው just እንደዚህ አድርጌ ortho ን አጠፋና ተመሳሳይ ከመሀል ላይ triangle ሏን ለመስራት ነው። እንደምታዩት እዚህ ጋር መሀል አላሳይም ስላለኝ OSnap ሄጄ setting ውስጥ ገባና mid point ቷን አበራታለሁ። ከዛ okay እለዋለሁ። ከዛ ከዚህ ይዤ እንደምታዩት በቀላሉ እቺን መስራት እችላለሁ። ከዛ እቺን መደጋገም ነው። ስለዚህ ይሄንን መጀመሪያ layer ኡ ልቀይረው፣ ለጊዜው ወደ zero layer ልቀይረው። ከዛ ኮፒ አድርጊያት እቺን object እንዳለ ምን አረጋታለሁ? ኮፒ አረጋታለሁ ማለት ነው። ስለዚህ እንደዚህ እያደረግኩኝ ortho ላብራና ቀጥ ብዬ ተመሳሳይ የሆነ እንትን እንዲኖረኝ እንዲህ እያደረኩ ተመሳሳይ የሆነ እንትን መስራት እችላለሁ ማለት ነው። ሌላው just እንትኑን sharp corner ኡን ከፈለጋችሁ arc ማድረግ ይቻላል። ነገር ግን ያው arc ማድረግ ትችላላችሁ ወይም fillet ን ተጠቅማችሁ arc ማድረግ ይቻላል። እኔ ለጊዜው just በእንደዚሁ form ማስቀመጥ እችላለሁ። ከዛ እነኝን ደግሞ hatch ማድረግ ከፈለጋችሁ፣ ማለት እንደ hatch እንዲሆንላችሁ ከፈለጋችሁ ይህ እንዳለ select አድርጉት። ሁሉንም select አድርጓቸው፣ ሁሉንም object እንደ hatch እንዲበራልን ከፈለግን ማለት ነው። ስለዚህ ይህን እንዳለ select እናድርገው። Select ካረግነው በኋላ፣ ይሄ እንዳለ select ካረግነው በኋላ block ብለን በ keyboard ኣችን እንጻፍ። Block ብለን ከጻፍን በኋላ enter ስንለው block ላርገው ወይ ስም ስጡኝ ይላል። ለምሳሌ እኔ የራሴ hatch ስለሆነ my hatch ልበለው። እንደምታዩት my hatch ብያለሁ። ከዛ በኋላ okay እለዋለሁ። አሁን ስታዩት እንደ hatch አንድ ላይ የሚበራ ይሆናል ማለት ነው። እንደምታዩት hatch እንደተደረገ ነገር አንድ ላይ ይበራል ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ። ተመሳሳይ ይህንንም part መስራት ትችላላችሁ። ይህንንም part መስራት ትችላላችሁ። እሱንም part ለመስራት ለምሳሌ ሌላ አይነት color ልጠቀም። Normal layer one እቺን ልጠቀማትና ተመሳሳይ አድርገን just OSnap እናብራ፣ ልክ እዚህ ጋር እንዳለው ማለት ነው። ትንሽ ሄድ ብዬ እዚህ ጋር መጥቼ ትንሽ ሄድ ብዬ ከዚህ ጋር እንደዚህ አይነት ነገር መስራት እችላለሁ። ከዛ ይሄንን ኮፒ ማድረግ ነው። ኮፒ ብለን ወይም offset ን ማድረግ ትችላላችሁ። ለጊዜው offset ብዬ እዚህ ጋር እንዳለው ለማስቀመጥ offset ብዬ በ5 enter አድርጊያት እቺን ወደዚህ፣ እቺን ወደዚህ፣ እቺን ወደዚህ ማድረግ እችላለሁ። ከዛ በተመሳሳይ ደግሞ ሌላ እዚህ ጋር ትንሽ ሄድ ብሎ ስላለ ይሄኛውን part ደግሞ ኮፒ አደርገዋለሁ። ስለዚህ ኮፒ ለውና ከዚህ ጋር ተነስቼ እቺን ጫፍ ይዤ ወደዚህ ጋር አሁንም እንዲታየኝ እችኛዋን ጫፍ ይዝና just OSnap ላጥፋ፣ snap እንዳያረግብኝ። ስለዚህ እዚህ አካባቢ ጋር መጥቼ ቁጭ ማድረግ እችላለሁ ማለት ነው። በተመሳሳይ ልክ እንደዛ እያደረግን ማስቀመጥ ነው። ለምሳሌ እዚህም ጋር ይኖረናል። እያያችሁ just ያለበትን ቦታ እየሄዳችሁ ማስቀመጥ ትችላላችሁ። እንደዚህ አድርገን እናስቀምጠዋለን ማለት ነው። ስለዚህ just የተወሰኑትን ማረዛዘም ትችላላችሁ። ለምሳሌ እዚህ አካባቢ ማርዘም ከፈለጋችሁ እዚህ ጋር እንዲች ነገር ስሩና ወይም እቺ ትንሽ በጣም ረዝማለች፣ እቺን ወደዚህ አካባቢ ላምጣትና modify ብዬ በቀላሉ extend እለዋለሁ። እዚህ line ድረስ enter እቺን part ስለው ያድጋል ማለት ነው። ተመሳሳይ ይህንንም እዚህ አካባቢ ያመጣውና ከዛ በኋላ modify ብዬ እንደምታዩት extend እለዋለሁ። እዚህ line ድረስ enter እቺን ሳረግ ያድጋል ማለት ነው። ስለዚህ ይህን ከሰራ በኋላ ይህንንም እንደ ቅድሙ block ማድረግ ይጠበቅብናል። ይህን select ካረግን በኋላ block እለዋለሁ። Block ካልኩት በኋላ ይሄንንም ለምሳሌ AA ልበለው ስሙን፣ አሁን enter ባረገው ልክ እንደምታዩት block ይሆናል ማለት ነው። ስለዚህ በዚህ መንገድ just ማስቀመጥ እንችላለን ማለት ነው። ስለዚህ ይህን ከሰራን በኋላ እችኛዋን ነገር መጻፍ ያስፈልጋል ማለት ነው። ስለዚህ ለምሳሌ አንድ line ከዚህ ጋር እንዲያወጣና እዚህ ጋር እንደዚህ አመጣታለሁ ማለት ነው። ከዛ በኋላ የምጽፍ ይሆናል ማለት ነው። ስለዚህ ይህንን just ለመጻፍ በጣም ቀላል ነው። Just መጀመሪያ አንድ እዚህ ጋር እንዲንምጣና ከዚህ የምንጀምር ከሆነ ጽሁፋችን አንድ እዚህ ጋር እናስቀምጥ። ከዛ ኮፒ እያደረግን እችን line ወይም offset ማድረግ ትችላላችሁ። እኔ ለአሁኑ just copy ነው ያደረኩት። ስለዚህ እዚህ ጋር just በሆነ በሆነ ርቀት እናስቀምጣታለን ማለት ነው። እንደዚህ አድርገን ከዛ ይሄን ካስቀመጥን በኋላ እዚህ ጋር መጻፍ ነው ማለት ነው። ለምሳሌ ይሄ ጽሁፍ ትልቅ ነው ብለን ካሰብን ትንሽ አነስ ያለ ማድረግ እንችላለን። ለአሁኑ እኔ ኮፒ ላርገው፣ OSnap ላብራና ortho ን አጥፍቼ እዝች እዝች ጋር አስቀምጠዋለሁ ማለት ነው። እንደምታዩት just line ኑን እየጠበቅኩ አስቀምጠዋለሁ ማለት ነው። ማያስፈልግ ካለ እናጠፋለን ወይም ደግሞ የሚጨመር ካለ እንጨምራለን ማለት ነው። ስለዚህ እዚህ ጋር መጥቼ እጄን ከጻፍኩ በኋላ 2 ሴንቲሜትር thick ceramic floor finish ይላል። ስለዚህ ይህን double click አድርገውና እዚህ ጋር እንደምታዩት 2 ሴንቲሜትር floor finish ceramic እለዋለሁ። ከላይ ያለው part 2 ሳንቲሜትር floor finish ceramic ነው። ከዛ በኋላ ደግሞ እያለን ይሄ hard core part ኦቹ ምናምን እየገለጽን እንሄዳለን ማለት ነው። እዚህ ጋር እንደምታዩት 3 ሴንቲሜትር thick cement screed አለ። 3 ሴንቲሜትር ነች እቺ። ስለዚህ እቺን አጠፋና 3 ሴንቲሜትር thick cement screed አለን። እቺንም okay ላለው። እሷን ከጨረስኩ በኋላ ቀጣይ ደግሞ 10 ሴንቲሜትር thick mass concrete አለን። ስለዚህ እቺንም double click አረግና 10 ሴንቲሜትር እዚህ ጋር እንደምታዩት 10 ሴንቲሜትር ብዬዋለሁ። ከዛ ምን ነበር 10 ሴንቲሜትር thick mass concrete አለን። Thick mass concrete አለን፣ ኮንክሪታችን ማለት ነው። ከዛ በኋላ ደግሞ አሁንም ያለን hard core አለ፣ 25 ሳንቲሜትር thick hard core አለን። ስለዚህ እቺንም አጠፋና 25 ሳንቲሜትር thick hard core አለን። Thick hard core አለን። ከዛ ደግሞ አሁንም ትንሽ okay፣ ይሄን ጨርሰናል። Okay፣ ከዛ እዚህ ጋር መጥቼ ይህንንም double click አድርግና እቺን አጠፋታለሁ። አሁንም በተመሳሳይ እዚህ ጋር ደግሞ selected material እና compacted soil አለን። ስለዚህ እቺን selected material ይኖረናል። ከዛ compacted soil ይኖረናል ማለት ነው። ስለዚህ በተመሳሳይ እቺን ትንሽዬ ረዘም እናረጋታለን። Ortho አብርተን እዚህ ድረስ ብናረዝማት ከዛ በኋላ እቺን part copy ብዬ ከዚህ ጋር ይዣት ወደዚህ ጋር ማምጣት እችላለሁ። Just OSnap ላጥፋት ለጊዜው፣ እዚህ አካባቢ ማድረግ እችላለሁ ማለት ነው። ከዛ ይሄንን ኮፒ ብዬ paste ባረገው ይመጣልኛል። ስለዚህ እዚህ አምጥቼ ቁጭ ሳረጋት ይቀመጣል። ከዛችን ደግሞ compacted soil እላታለሁ ማለት ነው። እንደምታዩት compacted በዚህ መልክ በቀላሉ just ማስቀመጥ እችላለሁ ማለት ነው። እዚህ ጋር እንደምታዩት ሁሉንም ነገር አስቀምጫለሁ ማለት ነው። በተመሳሳይ እዚህ ጋር ደግሞ for ለ roof ኡም አለ። ለ roof ኡ ያለውንም ይህንን እንዳለ ኮፒ አርጉትና ይህንን ለምሳሌ እንትናችንን እናብራ፣ OSnap ኣችንን እናብራና ከዚህ ጫፍ ጋር ይዤው እዚህ ጋር መጠዋለሁ ማለት ነው። ስለዚህ ortho ላጥፋት ለጊዜው፣ እንደዚህ ነገር አስቀምጣታለሁ ማለት ነው። ግን ያው just እንትን ማድረግ ያስፈልጋል። አሁን ይህንን part ወደ ላይ ስለሆነ፣ ቅድም ወደ ላይ ስለሆነ ነው። አሁን ደግሞ እቺን part ብቻ move እናረጋትና ከዚህ ጋር straight ortho ላብራና እንዲች ነገር ላምጣት። እዚህ ትንሽዬ እዚህ ጋር አድርጌ ትንሽ ሄድ ላርገላት። ስለዚህ በዚህ አይነት መንገድ ማስቀመጥ ትችላላችሁ። ስለዚህ እቺን ይዤ ትንሽ ከፍ ማድረግ እችላለሁ በቃ ማለት ነው። ስለዚህ ይህንን part አሁን በፈለግኩት መጠን እንደፈለግኩት move ማድረግ እችላለሁ። እዚህ ጋር መጣት ባለው ከዛ እዚህ ጋር መጥቼ እነኝን edit አደርጋለሁ ማለት ነው፣ እዚህ ጋር ያሉትን። ስለዚህ እኔ ለጊዜው ሁለቱን ምናምን edit ላድርገው፣ እናንተ በቀላሉ ሁሉንም edit ማድረግ ትችላላችሁ ማለት ነው። ስለዚህ ይህ G28 ነው covering ኡ፣ G28 CIS roof cover ነው። ከዛ okay ላለው። በተመሳሳይ እንትኑን ይሄ ደግሞ wooden ዝግባው ይሄ እዚህ ጋር truss ላይ ያሉት ማለት ነው። እነኚህ 5 times 7 ሴንቲሜትር wood ዝግባ ነው። ስለዚህ ራሱን መጠቀም ትችላላችሁ ማለት ነው። ስለዚህ እዚህ ጋር መጣና ይህንን double click አድርጌ አጠፋውና 5 times 7 ሴንቲሜትር wooden ዝግባ ነው። ስለዚህ ማስቀመጥ እችላለሁ ማለት ነው። እነኝን አጠፋቸዋለሁ ለጊዜው። ስለዚህ በዚህ አይነት መንገድ ቅድም ባሳየኋችሁ መንገድ እነኝን እንዳለ የምንፈልጋቸውን part ኦች በጠቅላላ እዚህ ጋር መጻፍ እንችላለን ማለት ነው እንደምታዩት። ስለዚህ በዚህ መንገድ በቀላሉ section drawing ኣችንን መሳል እንችላለን ማለት ነው። እንደምታዩት ሁሉም ነገር ተሰርተዋል ማለት ነው። ስለዚህ በቀላሉ ማስቀመጥ ትችላላችሁ ማለት ነው። ስለዚህ ጥያቄ ካላችሁ እዚህ ቴሌግራም ላይ attach ማድረግ ትችላላችሁ። እንዲሁም ደግሞ በሁለቱ ኢሜይሎቼ attach ማድረግ ትችላላችሁ። የዩቲዩብ ቻናላችንን Engineering Solution ብላችሁ ወይም ደግሞ አቤል ሙሉቀን ብላችሁ search ስታደርጉ ታገኙታላችሁ። Subscribe በማድረግ አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን መንካት ትችላላችሁ። ለሁሉም ሰዎች እንዲደርስ share ማድረግ ይጠበቅባችኋል። እናመሰግናለን። Bye bye፣ ቻው።